የጋሼ ልጆች እንግዲህ ሁሌም ወደፊት የምን ወደ ኋላ ነው ማለት ነው። የጋሼ ልጆች እኮ ትለያላችሁ፣ እውነት ከምር በጣም የምትለዩ ናቸው። እንግዲህ ህዝቡ ሚዲያውን ማለት ነው በአንድ እግሩ አቁሞታል፣ እየቀወጡት ነው። እንግዲህ አብርሽ እንደዚህ ያለ፣ ሩታ እንደዚህ ያለች፣ ኤፍሬም እንደዚህ ያለ፣ ሀይሚ እንደዚህ ሆነች እየተባለ ማለት ነው። ግን እነሱ መስሚያቸውም ጥጥ ነው፣ የሚሰማ ነገር የላቸውም ማለት ነው። እና እነሱ በራሳቸው idea ፈታ ዘና እያሉ ነው ማለት ነው። እንግዲህ ዛሬ ቤዛና ኤፍሬም እንግዲህ ሩታና አብርሽን prank አድርገዋል። በዛ prank ግን የተመቸኝ ነገር ምን እንደሆነ ታውቃላችሁ? ኤፍሬምን ውጣ ወደ ውጪ እኔ ቤዛን አወራታለሁ ብሎ ወንድሙን ጎትቶ ወደ ውጭ በማውጣቱ እና ቤዛን ደግሞ አክብሮ ስላስቀመጣት በጣም ደስ ብሎኛል። አብርሽዬ ጎበዝ። እና ሲቀጥል ደግሞ ሩታዬ ለቤዛ ይሄንን አይገባትም፣ ለቤታችን አዲስ እንግዳ ናት። በእንግዳ እንዴት አርገህ እንደዚህ ታረጋታለህ? በፍጹም መለያየት የለባችሁም፣ በመነጋገር መፈታት ነው ያለበት። አቤት የኛ መካሪ፣ አቤት የኛ እንግዳ ተቀባይ ጀግና እና በጣም ደስ ብሎኛል ማለት ነው። አንዳንዱ ቢሆን ጓ ለምን አንቺ እንደዚህ ነበር፣ ግን ምክራቸው በጣም ደስ ሲል እና አንዷ ደግሞ ዛሬ ምን ስትል ነው የሰማሁት? ለአብርሽና ለሩታ ስጦታ ልክ ያለው ነው እንዴ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሆኑ። እንግዲህ ማይሰማ ነገር የለም ማለት ነው። አንዷ ዛሬ ለአብርሽና ለሩታ ስጦታ ልክ ያለውኝ የላኩትን ስጦታ ይመልሱልኝ። እውነትሽ ነው እንዴ ተባለ። ያንቺው ደግሞ ያልተጻፈ ደብዳቤ ገና አሁን የሰማሁት ማለት ነው። እና account ሽ ስጭኛ፣ account ሽ ማለት ነው ለአብርሽና ለሩታ አድናቂዎች ማለት ነው። በየስርስር በገባሽበት ስርስር በ comment ላይ አስቀምጪ ለአብርሽና ለሩታ ወይም ደግሞ ለኤፍሬም እንድናደርስልሽ ማለት ነው። Account ሽ ውስጥ ሊያስገቡልሽ ማለት ነው። አንቺ ቅንቅና ምን ዋናት? ዛሬ ደግሞ ምን ነው subscribe ቀነሰብሽ? Follow የለሽም እንዴ? በእነሱ ልትነግጂ መጣሽ? ምን ከዚህ በፊት ማለት ነው ለአብርሽ ስጦታ ሲሰጠው ማለት ነው ለእናትሽ ለአባትሽ ለምንድን ነው ማትልኪው ምድረ ምናምን ብለሽ የአብርሽና የሩታ አድናቂዎችን እየሰደብሽ ነበረ። ዛሬ ምን ተገኘ? ምን አግኝተሽ ነው? ምን ተገኝቶ ነው? እኔ ብር ሰጥቻለሁ ይመልስልኝ። አረ እያመራሽ ይቀራል ማለት ነው። አረ ተው ተው። አንድ ሰው ላይ እውነቴ ነው ምላችሁ አንድ ሰው ላይ ማለት ነው የሆነ ነገር ካያችሁ ማለት ነው የሆነ ያልሆነ ነገር እንደ በሽታ አምጥታችሁ አትጣሉ። ለነጌም ግፍ ይሆንባችኋል። እውነቴ ነው ምላችሁ ግፍ ነው ያላዩት ነገር ማውራት ማለት ነው። እዚህ ጋር ደግሞ ሚዲያ ነው፣ ማንንም ማመን አትችሉም ማለት ነው። አሁን እውነቱ የቱ ጋር እንዳለ እኮ ማናችንም የምናውቀው ነገር የለም። ግን ሆኖ ብሎ ማለት ነው አብርሽና ሩታ ማለት ነው ሰሞኑ የእነሱ ነገር የሆነ ነገር ስለተነሳ ማለት ነው ያረጋችሁት ያላረጋችሁት አርገናል ብላችሁ ሚዲያ ላይ እየመጣችሁ አታውሩ። ምክንያቱም ለነገ ለእናንተ ለልጃችሁም ነው ቁጭ የሚለው አንቺ እንደዚህ የምትይዋ ማለት ነው። እኛ ቲክቶክ ላይ እየተሳደብሽ የአብርሽን ፎቶ እየዘቀዘቅሽ የሩታን ፎቶ እየዘቀዘቅሽ ማለት ነው ሰውና ሰው እያባላሽ ማለት ነው። ዛሬ ማለት ነው አብርሽና ሩታ መጥፎ ጎናቸውን ስለሰማሽ ማለት ነው መተሽ እኔ ዕቃ ገዝቻለሁ ብሩን መልሱልኝ። Shame ነው፣ በጣም ነው የሚደብረው ማለት ነው እህቴ ይህንን ወይም ይደርስሻል ማለት ነው። ለራስሽ ተከብረሽ ቁጭ በይ። ምክንያቱም ማለት ነው ነገ አንቺም ልጆች ይኖሩሻል፣ ቤተሰብ ይኖሩሻል ማለት ነው። አንድ ነገር ማለት ነው እናት አባት ያስቀመጠው ነገር ለልጅ ነው ሲባል ሰምተሽ ይሁን ማለት ነው። እና ልጆች ይኖሩሻል፣ የልጆች እናት ልትሆኝ ትችላለሽ። ትላንትና የምትሳደቢም ያን ሁሉ የአብርሽና የሩታ አድናቂዎች አፈር የበላችሁ ድሜ የበላችሁ ለእናታችሁ ለአባታችሁ አትልኩም ወይ የምትይ የነበረ ዛሬ ምን ተገኝቶ ነው ብሬን ይመልሱልኝ የምትይው ማለት ነው። አይገርምሽም? ብር ልሰጪ ማለት ነው። አንቺ መልካም ለሚሰሩ እህቶች እየተሳደብሽ ነበረ። አንድ ሰው ላደነቀው ሰው ለወደደው ሰው ማንኛውም ነገር ማድረግ መብቱ ነው። ምክንያቱም ከነሱ አልሰራሽም፣ ከነሱ ያለ እንቅልፍ አላደርሽም። እንቅልፍ ያደሩት ራሳቸው የሰሩ ራሳቸው ማለት ነው። እና ዛሬ የገረምሽኝ ነገር እኔ ቲክቶክ ቤትሽ ስገባ ነው በድምጽሽ የሰማሁት ማለት ነው። እሱንም የአብርሽና የሩታን ፎቶ ዘቅዝቀሽ ማለት ነው። ዘቅዝቆ ፎቶ ማለት ነው። መዘቅዘቅ ለአንቺ ራትሽ ቁርስሽ ከሆነ ችግር የለውም ዘቅዝቂ።
ምንም አይደለም። እነሱ ግን አይሰሙሽም። አንቺ ላመለሽ ልፉ። አንዳንዶች እውነት ነው የምልሽ፣ ደከማችሁም አልደከማችሁም፣ ወረዳችሁም አልወረዳችሁም፣ ይሄ በቃ ለአብርሽና ለሩታ ይሄ ከላይ የተጻፈላቸው የተሰጣቸው ስጦታ ነው። የሰውን ፍቅር የሰውን መውደድ ማለት ነው። በዚህ አጋጣሚ እውነቴ ነው የምልህ አብርሽና ሩታ ማለት በጣም ታድላችኋል። በጣም ለምን ብትሉ ማለት ነው በጣም ከቤተሰብ የበለጠ family ያላችሁ YouTube ላይ ማለት ነው። እውነቴ ነው። በመጥፎም በኩል በጎንም ይሁን ከአብርሽና ከሩታ ጎን ከመቆም ወደ ኋላ አይሉም ማለት ነው። መጥፎም ሰሩ ከአብርሽና ከሩታ፣ ደግም ሰሩ ከአብርሽና ከሩታ ማለት ነው። እና አስመሳይ ሰው አይደሉም የአብርሽና የሩታ ቤተሰቦች ማለት ነው። በዚህ አጋጣሚ በጣም ጀግና ናቸው ማለት ነው። ምክንያቱም ሰው ከወደዱት አይቀር እንደዚህ ነው ለሁለት ቀን ማስመሰል። አንዳንዶች ወላሂ የምታስመስሉ አላችሁ ማለት ነው። ለምን እንደሆነ ታውቂያለሽ? እየወደዳችሁ ወደዳችሁ ወደድናቸው አድነቀናቸው እያላችሁ ማለት ነው። ብዙ መንገድ እነሱን ለመጣር ማለት ነው። ከእነሱ ምን ሰማን፣ ከነዚህ ዛሬ ምን ወጣ፣ የእነሱን ነገር ምን ተወራ እያላችሁ እየለቀማችሁ ሚዲያ ላይ ማለት ነው። ለምን ወይም ለ1 ዶላር ወይም ለ2 ዶላር ማለት ነው። እና የሰው ልጅ ክፉም ሰራ ጥሩም ሰራ ለራሱ ነው፣ ለነጌ ቤቱ ነው የሚያስቀምጠው ማለት ነው። በቃ ሰራችሁም አልሰራችሁም ሰጠሽም አልሰጠሽም ማለት ነው። አንቺ ምንም የሰጠሽም ነገር የለም ሲጀመር ማለት ነው። ደግሞ በሀገራችንም በባህላችንም ነውር ነው ብትሰጪ እንኳን ማለት ነው፣ ብታርጊ እንኳን ማለት ነው፣ አርገሽ ሳይሆን ብትገዢ እንኳን መልሱልኝ ማለት ነውር ነው በጣም ማለት ነው። አንዴ ወጥተዋል ከኪስሽ በቃ ተመልሶ አምጡ። የሞተ ሰው እኮ ተመልሳ ተነሳ አትዩም። እና እንደዛ ነው ማለት ነው የወጣ ነገር ማለት ነው። ሲቀጥል ልጆችሽ ሊኖሩ ይችላል እና ለልጆችሽ ደግሞ ጥሩ ጥሩ ነገር ተመኝ። አንቺ የተመኘሽው አንቺ ምኞት ያረግሽው የነገ ለልጆችሽ ነው ማለት ነው። እናት አባት ያስቀመጠው ነገር ለልጅ ነው የሚለው። እዚህ ጋር ባላወቅሽው ነገር ማለት እዚህ ጋር የቱ ጋር አሁን የተንቢ ባወራችሁ ነው እውነተኛው ነገር የቱ ጋር እንደሆነ እኛ አናውቅም። የተንቢም ጋር ይሁን አብርሽና ሩታም ጋር ይሁን ማንኛውም ሰው ጋር እውነተኛው የቱ ጋር እንደሆነ አናውቅም። እና እውነቱን ነገር ሳታቂ ማለት ነው አትነፈሺ እንደ ንፋስ ማለት ነው። እውነቴ ነው የምላሽ ንፋስ ነፍሶ ነፍሶ አይደለም የሚተወው ማለት። እናንተም ደግሞ እንደዛ ነፍሳችሁ ነፍሳችሁ ትተዋላችሁ እንጂ ሌላ የምታመጡት ነገር የለም። በቃ ሰሩም አልሰሩም ደግ አረጉ እንደው ማለት ነው። የሚመጣ ነገር የለም። ምክንያቱም በአብርሽና በሩታ አይደለም የተጀመረው ማለት ነው። YouTube ሁሉም ነው የሚያዋሻው ማለት ነው። እስቲ YouTube አንድ ሀቀኛ ሰው አምጡ እስቲ። ዛሬ ሀቀኛ ሆኖ YouTube ላይ የሚሰራ ሰው አምጡ እስቲ። እውነት ይሄንን አክል በአብርሽና በሩታ ስም የምትነግዱት ማለት ነው። እስቲ አንድን ሰው ይሄ YouTube በትክክል ነው የሚሰራው፣ በሀቅ ነገር ነው የሚሰራው ብላችሁ የምትሉ ካላችሁ እስቲ አውጡት ሚዲያ ላይ እንስማችሁ ማለት ነው። እረ አብርሽና ሩታ እኮ እውነት ጀግና ናቸው። በ9 ወር ከ YouTube ከትንሽ YouTube ተነስቶ እስከ ትልቅ YouTuber አንቀጠቀጡት በቃ ሚዲያው ማለት ነው። እኔ በጣም የገረመኝ ማለት ነው። በዚሁ አጋጣሚ ጎበዝ ናቸው ነው ጀግና ናቸው። እጅ መቼም አይሰጡም። ምንም ቢባል ያው እየሰማ እንዳልሰማ ማለት ነው። እንደዛ እያሳለፉ ነው ያሉት። በጣም ልዩ ናቸው፣ ጀግና ናቸው። እንግዲህ ይመቻቸው።